ኢትዮጵያ ያሏትን የሚዳሰሱና የማይዳሰሱ ቅርሶቿን ለጎብኚዎች በተገቢው መልኩ በማስተዋወቅ ወደ ሀገሪቱ እንዲገቡ በማድረግ ከዘርፉ የሚገኘውን ገቢ ማሳደግና ኢኮኖሚውን እንዲደግፍ ማድረግ እንደሚገባ የዘርፉ ባለሙያዎች ይጠቁማሉ። ለ20 ዓመታት በአስጎብኝነትና በቱር ኦፕሬተርነት እየሰሩ የሚገኙት አቶ ዳንኤል ተስፋዬ የቱሪዝም ዘርፍ ከሚያስገኘው ምንዛሬ ባሻገር የውጭ ባለሀብቶችን ለመሳብ የላቀ ሚና እንዳለው ለአዲስ ቴሌቪዥን አብራርተዋል።
የውጭ ምንዛሪ ለሀገሪቷ ለማስገባት፣ በተጨማሪ ደግሞ ቱሪዝም ለሌሎችም ኢኮኖሚ እንደ ማቀጣጠያ ነው። ቱሪዝም በአንዳንድ አካባቢዎች ያላቸውን አቅም potential ያስተዋውቃል። ያለንን ደግሞ ሌላውን ኢኮኖሚ አቅማችንን ለውጭ ሀገሮችም ኢንቨስተሮች አንዱ ማስታወቂያ መንገድ ነው።
16 ዓመታትን በዘርፉ ያሳለፉት አቶ ናሆም አድማሱ በበኩላቸው ኢትዮጵያ ከዘርፉ የሚገባትን ገቢ እንዳላገኘች በማንሳት በአዲሱ የመንግስት ምስረታ ቱሪዝም የላቀ ትኩረት እንደተሰጠው በመግለጽ በተለይም ቅንጅታዊ አሰራርን በማስፈን መስራት ከተቻለ የበለጠ ማልማት እንደሚቻልም ይናገራሉ።
ማግኘት ባለብን ልክ አግኝተናል ወይ፣ ተጠቅማለች ኢትዮጵያ ስንል አልተጠቀመችም ነው። ግን መጠቀም ትችላለች። ያንንም ለማድረግ ምን መደረግ አለበት ወደሚለው ስንሄድ አንደኛ የጋራ መናበብ ያስፈልገናል። በእሴት ሰንሰለት ውስጥ ያለው የ actor ተዋናዩ በሙሉ አንድ ምንድነው አንድ ልብና አንድ ሀሳብ ሆኖ በጋራ መስራት መቻል አለበት። በተሳለጠ መልኩ ማስኬድ የሁሉም ኃላፊነት ነው። Tour operator ኡ ያመጣል፣ ሆቴሎች ይቀበላሉ፣ guide ኦች ያስተናግዳሉ።
ባለፉት 2 ዓመታት የኮቪድ-19 ወረርሽኝና የፖለቲካ ሁኔታ የጎዳው የቱሪዝም ዘርፍ እንዲነቃቃ ማድረግ እንደሚገባም አቶ ዳንኤል አንስተዋል።
በኮሮና የተነሳ፣ political stability የተነሳ በዚህ በቱሪዝም ሴክተር ላይ ያለው ህብረተሰብ፣ tour operator ኡም፣ travel agent ኡም ከዚህ ጋር የተያዘ ሁሉ አሁን ላለፉት 2 ዓመታት እንግዲህ 3 ዓመታት በጣም የተጎዳ ሴክተር ነው። ስለዚህ ይሄም ሴክተር ላይ ያሉትን tour operator ኡንም ሌሎችንም ከቱሪዝም ጋር የተገናኙ በዚህ economically የተጎዳውን ማህበረሰብ ደግሞ እንደገና እንዲያገግም እና ተስፋ እንዲያደርግ አንዳንድ ህጎች ላይ፣ ደንቦች ላይ መንግስትም ድጋፍ የማድረግ፣ ለውጥ የማድረግ፣ አሁን ለምሳሌ ታክስ፣ ግብሮች ምናምን እንደዚህ አይነት ነገሮች ላይ መንግስት አውቆ አብሮ ተገናኝቶ አውርቶ ችግራችሁ ምንድን ነው፣ እንደገና ደግሞ ወደፊትስ ምን ታያላችሁ አብረን እንድንሰራ የሚለው ነገር አብሮ የመስራት ሁኔታ በቀጣይ ሊሰራበት ይገባል።
የቱሪዝም ዘርፍን ለማነቃቃት ኢትዮጵያን በዓለም መድረክ ላይ የሚያስተዋውቁ ቴክኖሎጂዎችን መጠቀም የሚያስችል አሰራር መዘርጋት እንደሚገባም ባለሙያዎቹ ጠቁመዋል።